ብዙ ሰው ይሄንን ቦታ ይመኛል። ሚሊዮን ይመኘው፣ ግን መሆን የሚችለው ምንም ሆነ ምን አንድ ሰው ብቻ ነው። እና እባካችሁን ከዚህ እንውጣ። በቆሎና እህል በሚገባ አምርተን የማንበላ ሰዎች ስልጣን መንጠላጠል እንዴት እንደቀደሙ።
ይሄ ብልጣ ብልጥነቱን እና ሁለት ቦታ መጫወቱን በተቻለ መጠን ማስቀረት መሞከር ያስፈልጋል። በተቻለ መጠን፣ ምክንያቱም ምንም በሻሻ ብንወለድ በብልጠት ብዙ ከእናንተ ስለማናንስ ማለት ነው። እሱን ትተን በሚያከባብር በሚያቀራርብ መንገድ ማየት ጠቃሚ ነው የሚሆነው።
ለዚህ ዶክተር አሸብር ለእኔ ስልጣን መልቀቅ አይታሰብም በማለት ለስሙ legacy እንዳስቀጠለ ቀጥሏል። ለስልጣኑ እንተወውና ለእነዚህ የጥርስ ሐኪሞች ግን ችግር አለባቸው እንዴ? ለ dental doctors no offense ይሁንልኝና ለዛች ዶክተር እመቤትም አእምሮዋ ላይ የሆነ የላላ ነገር እንዳላት ከዚህ በፊት አቤቤን ከፈጣሪ በላይ በማድረግ ለተናገረችው ነገር እያየ ሰው በቀላሉ መገመት ይችላል። ለእኔ ግን እንደ አንድ optimist ግለሰብ ለሁሉ ነገር ከማማረር thanks to God ማለት ቆንጆ ነው እላለሁ። አስባችሁታል? ለዶክተር አሸብርና ለዶክተር እመቤት ተጋብተው ቢሆን ኖሮ ለምን አይነት ልጅ ሊወልዱ እንደሚችሉ ለ amazing ነው ያለ። ለ genetics ውስብስብ ነገር ቢሆንም እስኪ ከዶክተር አሸብርና ከዶክተር እመቤት ለሆኑ ዘረመሎች ወስደን ለምን አይነት ፈላ ሊወልዱ እንደሚችሉ ለሮቦት ፋኖ በምንሰጠው መረጃ ተመስርቶ ለፊታቸው generate ያርግ። ለሮቦት ፋኖ።
Yes, Diman.
እስኪ ለሞላጣው ለግትርነቱና ለስልጣን መውደዱ ከዶክተር አሸብር፣ ለአሽቃባጭነቱና ለሞላጫነቱ ከዶክተር እመቤት ጅን ወስደህ ሊወለዱ ለሚችለው ልጅ generate አርግ።
Okay, Diman. Please wait a moment. The output image looks like this, Diman.
ዋይ ሮቦት ፋኖ፣ ለዚህ ወዲ ዜናዊ አይደለም እንዴ? ለአንተ ቡሽቅሊያም hack አደረጉህ እንዴ እንደፈራሁት? ጮምላቃ፣ ለሁለተኛ እንደዚህ አይነት ስህተት እንዳትሰራ። ጥፋ ከዚህ ክኩንያም። ተመልካቾቻችን፣ ለዛሬ ዲማን ሾው ለቴክኒክ ምክንያት ተቋርጧል። ለዚህ ሮቦት ፋኖ ሂሳብ አወራርጄለት ስመለስ ለሌላ ጊዜ እንገናኛለን። Peace out።
ውፈር ተበገስ ውፈር፣ ኣምርሕኻ ሰድር ውፈር፣ ኣንክዳየተይ ውፈር፣ ኣባበቶም ስበር፣ ነጎድጓድ መጥቃዕትኻ ወራር ክሰብር።